ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደምናላችሁ፣ እኔ ያለሁ ወሊላህ አልሐምድ። እንደተለመደው like፣ share፣ subscribe እያደረጋችሁ ወደ ቻናሉ እንድትቀላቀሉ በአክብሮት እጠይቃችኋለሁ። ትረካዬን ካቆምኩበት እቀጥላለሁ። እሺ፣ የወንድሙን ጺም እየጎተተ ህዝቡ እንዲህ አይነት ጥመት ውስጥ ገብቶ ሲጨማለቁ አንተ ምን እየሰራህ ነው? አለው። ሀሩንም የእናቴ ልጅ ሆይ መጀመሪያ ጺሜን ልቀቅ። እኔ ዝም ልላቸው የቻልኩት መጀመሪያ ውንተው ስላቸው ግማሹ ትቶ ግማሹ እምቢ አለኝ። እኔም ህዝቡ ለሁለት እንዳይከፈል ሰግቼ አንተ እስክትመጣ ድረስ ዝም አልኳቸው አለው። ሙሳም ዓለይሂ ሰላም ሀሩንን እዛው ትቶት ጥጃውን ወደ ቀረጸው ሰውዬ ሳሚሪን ጋር በመሄድ ምን አስበህ ነው እንደዚህ ልትሰራ የቻልከው? አለው። ሳሚሪን ያላዩትን ነገር አየሁ። ይህም የጅብሪል ባዝራን ፈረስ የረገጠችውን ለምለም ከመልእክተኛው ከፈረሱ ኮቴ ዱካም ጭብጥ አፈር ዘገንኩ፣ በቅርጽ ላይም ጣልኳት። እንደዚሁ ነፍሴ የሸለመችልኝ አለው። ከላይ ሳሚሪን ያለው ግልጽ ካልሆነላችሁ ላስረዳችሁ። ምን መሰላችሁ? ጅብሪል ፍርዓውን አሰቃይቶ ከባህሩ ውስጥ የፈረሱን ኮቴ የረገጠችበትን አፈር ይህ ሰው ዘግኖ ይዞ ነበር፣ ሳሚሪ ማለት ነው። ከዛም ሙሳ ጌታውን ሊገናኝ ሲሄድ ይህ ሳሚሪ ወይም ሳምራዊ ከግብፅ የዘረፉትን ጌጣጌጥ አቅልጦ እና ጥጃ ቅርጽ ሰራበት። ከዚያም የጅብሪል ፈረስ ከረገጠችበት ቦታ የዘገነውን አፈር ደፋበት። ያን ጊዜ ከወርቅ የሰራት የጥጃዋ ቅርጽ መጮህ ጀመረች። በመጨረሻም ይህ እኮ ጌታችሁ ነው፣ ሙሳ ረስቶት ሂዶ ነው አላቸውና እስራኤላውያን ጥጃዋን ለ40 ቀን ተገዟት። እሺ ወደ ታሪኩ እንመለስ። ሙሳም ለሳሚሪ ሄዶ ለአንተ ፈጽሞ የማትጥሰው ቀጠሮ አለህና ወደዛ በእርሱ ላይ ተገዥ ሆነህ ወደ ቆየህበት አምላክህ ተመልከት ብሎ ረገመው። እስራኤላውያን በፈጸሙት ወንጀል የተነሳ በኪታቡ ተወርዶላቸው የነበረው አንድ ሰባተኛው ከመጽሐፉ ተሰረዘባቸው። እስራኤላውያን ምንም ያህል ቢጸጸቱም አላህ ጸጸታቸውን እምቢ በማለት ጥጃዋን ያመለኩት እርስ በርስ እንዲጋደሉ አዘዛቸው። በዚያም መሀል የሞቱት ሻሂድ እንደሚሆኑ ነገራቸውና ጥጃዋን በማምለካቸው የተጸጸቱት እስራኤላውያን ለጥፋታቸው መካካሻ እርስ በርስ መጨፋጨፍ ጀመሩ። ከዚያም መሀል 70,000 እስራኤላውያን ሞቱ። ይህን ሲመለከቱ ሙሳና ሐሩን አላህን አጥብቀው መማፀን ጀመሩ። አላህም ይቅርታቸውን ተቀብሏቸው ግድያውን አስቆመላቸውና ከዚያም እስራኤላውያን ሙሳን የአላህን ድምፅ አሰማን እያሉ ማስቸገር ጀመሩ። ሙሳም ዓለይሂ ሰላም ከእስራኤላውያን 70 እሙን ሰዎችን መርጦ እንዲጾሙ ካዘዛቸው በኋላ እዛ ጡር ተራራ ላይ ይዟቸው ወጣ። እነሱም በል አሁን የአላህን ድምፅ አሰማን አሉት። ሙሳም እሺ ብሎ ወደ ተራራው ጫፍ ይዟቸው ወጣና ልክ ተራራው ጋር ሲደርሱ የሆነ ዳመና ነገር መጣ። እዛ ዳመና ውስጥ ሙሳ ገብቶ ኑ አላቸውና አስገባቸው። በውስጡም ሲገቡ እርስ በእርሳቸውን እንኳ መተያየት ተሳናቸው። ዳመናውም ውስጥ እንደገቡ ስጁድ አድርገው ሳለ ሙሳና አላህ ሲነጋገሩ ሰሙ። ሙሳ ዓለይሂ ሰላም ከጌታው ጋር ያለውን ንግግር ከጨረሰ በኋላ ዳመናው ተገፈፈ። ያን ጊዜ በል ድምፁን ሰምተናል፣ እንድናምንህ ከፈለክ ራሱን አሳየን አሉት። እንዲህ ሲሉ መቅሰፍት ወረደባቸውና ሁሉም በቅጽበት ሞቱ። ሙሳም በጣም ተጨነቀ። እጁን ዘርግቶም ጌታዬ ሆይ ከሕዝቤ መሀል የተከበሩትን ነው መርጬ ያመጣሁት። አሁን ሞቱ ብል ማን ያምነኛል? እኔን አያምኑኝም።
ስለዚህ እባክህን አስነሳቸው በማለት አላህን ተማጸኑ። ከዚያም ሰዎቹ ሩሆቻቸው ተመለሱላቸው። ብድግ ብለው ሙሳ ሆይ፣ አላህ አንተ ጠይቀኸው ምንም አይከለክልም። ስለዚህ እስቲ እባክህን ሁላችንም አላህ ነቢይ እንዳደርገን ዱዓ አድርግ አሉት። ሙሳም ዱዓ ሲያደርግ አብረው የነበሩት በአጠቃላይ አንቢያ ሆኑ። ከዚያም ሙሳ ዓለይሂ ሰላም ከጡር ተራራ ላይ የተውራትን መጽሐፍ ይዞ ወደ እስራኤላውያን በመመለስ ስለ መጽሐፉ ማስተማር ሲጀምር፣ ይህ መጽሐፍ የሚለው ሁሉ ይከብዳል፣ በዛ ላይ ሁሉም ነገር ሐራም ይላል፣ አንቀበልህም አሉት። የእስራኤላውያን ጥመት አላህ ሲመለከት ጅብሪልን አዘዘውና በአቅራቢያቸው የሚገኝ ትልቅ ተራራ ከስሩ ነቅሎ ወደ ሰማይ ከፍ በማድረግ እስራኤላውያን ላይ አንጠለጠለባቸው። ልክ ተራራው በላያቸው ላይ የሚወድቅ ይመስላል። ከበስተኋላም ደግሞ አስፈሪ የባህር ማዕበል መጣባቸው። ከበስተፊታቸውም ደግሞ የእሳት ነበልባል መጥቶ ድቅን አለባቸው። ይህን ጊዜ ሙሳ የእስራኤላውያን ልጆች ሆይ፣ ይህን ያመጣሁላችሁን ተውራት የማትቀበሉ ከሆነ በዚህ የተከበባችሁት አስፈሪ ነገር ይወድቅባችኋል። ከላይ ያለው ተራራ ይወድቅባችኋል፣ ከበስተኋላ ያለው ማዕበል ያጥለቀልቃችኋል፣ ከበፊታችሁ ያለው እሳት ያቃጥላችኋል በማለት አስገደዳቸውና እነሱም ይህ ጉድ ሲመለከቱ መሸሻ እንደሌላቸው በተረዱ ጊዜ በግዳቸው የወረደላቸውን መጽሐፍ መርሃባ ብለው ተቀበሉ። በዚህ ሁኔታ ላይ ሳሉ ከዕለታት አንድ ቀን አንድ ልጅ የአጎቱን ንብረት ለመውረስ ፈልጎ አጎቱን ገሎ ጣለው። ልጁ ራሱ ወደ ሙሳ በመሄድ የአጎቴን ገዳይ እከሌ ነውና ፍረደን ብሎ ከሰሰ። ያ ገዳይ ተብሎ የተከሰሰው ሰው እንዳልገደለ ተከራከረ። ሙሳም አላህ እንዲፈርድ ተማጽኖ አላህ እስራኤላውያን አንዲት ላም እንዲያርዱ አዘዛቸው። ሙሳ ጌታቸው ያዘዛቸውን ለሕዝቦቹ ሲነግራቸው ማላገጥ ጀመሩ። አንተ ሰው ሞቶብናል ፍረደን ብንልህ ላም ረዱ ብለህ ታሾፋለህ እንዴ አሉት። ከዚያም በድርቅና ምን አይነት ላም ናት አሉት። ሙሳም እርሷ ያላረጀች ጥጃም ያልሆነች በዚህ መካከል ያለች ጊደር ናት ብሏል አላህ አላቸው። እነሱም ለእኛ ጌታህን ጠይቅልን፣ መልኳ ምን እንደሆነ ለእኛ ይገለጽልን አሉት። ሙሳም እሷ መልኳ ደማቅ ተመልካችን የምታስደስት ዳለቻ ላም ናት ይላችኋል አላህ አላቸው። እነሱም ለእኛ ጌታህን ጠይቅልን፣ እሷ ምን እንደሆነች ይገለጽልን፣ ከብቶች በእኛ ላይ ተመሳሰሉብን፣ እኛም በአላህ የሻ እንደሆነ በእርግጥ ተመሪዎች ነን አሉት። ሙሳም እሷ ያልተገራች እርሻን በማረስ የማታስነሳ እርሻንም የማታጠጣ ከነውርም የተጠበቀች ልዩ መልእክት የሌለባት ናት በማለት አላህ ይላችኋል አላችሁ። ይህን ጊዜ እንደዚች አይነት ጊደር ፍለጋ ወጡ። ብዙ ካፈላለጉ በኋላ ይህች ጊደር ራሷ አንድ በእናቱ መልካም የሚሆን ልጅ ዘንድ አገኟት። ሊገዙት ሲሉ አልሸጥም አለ። ብዙ ከተደራደሩ በኋላ በጊደሯ ቆዳ ሙሉ ወርቅ እንሰጥሃለን ብለው በዚህ ተስማምተው ጊደሯን አረዷት። ካረዷትም በኋላ በጊደሯ ምላስ የሞተውን ሰውዬ እንዲመቱት ሙሳ አዘዛቸው። ሬሳውን በጊደሯ ምላስ ሲመቱት ሬሳው ተነስቶ የወንድሜ ልጅ ውርስ ፈልጎ ነው ብሎ ተናግሮ ተመልሶ ሬሳ ሆነ። ሙሳም ለእስራኤላውያን ቁሙ ዳዕዋ እያረገላቸው ሳለ ሙሳ ሆይ ከሰዎች አዋቂ ማን ነው አሉት። እኔ ነኛ ብሎ መለሰላቸው። አላህም ሙሳን ወቀሰውና ሙሳ ሆይ ለእኔ በሁለት ባህሮች መገናኛ ላይ አንድ ባሪያ አለኝ፣ እሱም ካንተ በላይ አዋቂ ነው አለው። ሙሳም ጌታዬ ያን ባሪያህን እንዴት ላገኘው እችላለሁ?
አላህ ሰውየውን ለማግኘት የምትፈልግ ከሆነ በዘንቢልህ አንድ አሳ ጨምርበትና ዝም ብለህ ተጓዝ። ያ አሳ የሚያመልጥብህ ቦታ ላይ ባሪያዬን ታገኘዋለህ አለው ዓለይሂ ሰላቱ ወሰላም።